በዚህ ቪዲዮ ስለ CDSS agreement አጠቃቀም እንመለከታለን። CDSS ወይም Committed Demand Supply System የጤና ተቋማት የሚያስፈልጋቸውን የሕክምና ግብዓቶች የሚያዙበትና EPSS ጋርም ውል የሚፈራረሙበት platform ወይም website ነው። ለመጠቀምም መጀመሪያ ወደ 4Lab ገጽ እንገባለን። ከዛም ከዚህ በፊት register ለማድረግ የተጠቀምንበትን ኢሜይል እና password እናስገባለን። Login በማለትም ወደ ውስጥ እንገባለን። ከተዘረዘሩት ውስጥም CDSS agreement ን እንመርጣለን። በ facility ደረጃ ስለገባን እንደገባን የ facility ውን data ያሳየናል። ከዛም የተዘረዘሩ አራት category ዎችን እናገኛለን። እነሱም medicine፣ medical supply፣ reagent and chemical እና medical device routine ናቸው። በእያንዳንዱ category ስር ለጤና ተቋሙ quantify ያደረጋቸው የግብአት ዝርዝሮችን እናገኛለን። የመጀመሪያው medicine። ይህ ክፍል በጤና ተቋሙ quantify የተደረጉ መድኃኒቶችን ዝርዝር ያሳየናል። በዚህ ውስጥም product name፣ unit፣ estimated unit price፣ forecasted quantity፣ forecasted value ን እና action ን ያሳየናል። ሌሎቹን edit ማድረግ የማንችል ሲሆን forecasted quantity ግን በመጨመር እና በመቀነስ የምንፈልገው amount ላይ ማድረግ ያስችለናል። አዲስ product ደግሞ ወደ ዝርዝሩ መጨመር የምንፈልግ ከሆነ add new product የሚለውን እንጫናለን። ከዚህ ውስጥም የምንፈልገውን ወይም ለጤና ተቋሙ የሚያስፈልገውን መድኃኒት add በማድረግ መጨመር ያስችለናል። ወይም በቀላሉ መድኃኒቱን ለማግኘት ደግሞ search button ኑን በመጠቀም መድኃኒቶቹን search ማድረግ እንችላለን። መድኃኒቱ እንደዚህ ከመረጥን በኋላ forecasted ወይም forecast የተደረገለትን quantity እናስገባለን። Forecasted value ደግሞ forecasted quantity ን በ unit price አባዝቶ automatically ራሱ ያስቀምጥልናል። ልክ በተመሳሳይ መልኩ ሌላ product add ማድረግ ከፈለግን add new product የሚለውን ተጭነን እንደገና select እናደርጋለን። ከዛም quantity ውን እናስገባለን። በዚህ መልኩ ሌሎችን መድኃኒቶችን መጨመር የምንችል ሲሆን ይህን መድኃኒት ደግሞ የማንፈልገው ከሆነ delete የሚለውን በመንካት ማጥፋት እንችላለን። ከዛ ወደ ዝርዝራችን ውስጥ ለማካተት ደግሞ save all product የሚለውን እንጫናለን። ከዛ ይህንንም መድኃኒት ወደ ዝርዝራችን ውስጥ ማስገባት ያስችለናል። ከዝርዝር ውስጥ ደግሞ የማንፈልገው መድኃኒት ካለ delete የሚለውን በመጫን መደለት ያስችለናል። ከስር ሶስት ነጥቦችን እንመለከታለን። እነዚህም የመጀመሪያው total forecasted CDSS and non CDSS value ነው። ይህም በአጠቃላይ በጤና ተቋሙ የተዘረዘሩ የሕክምና ግብአቶች አጠቃላይ ተመናዊ ዋጋ የሚያሳይ ነው። Total facility CDSS value ደግሞ estimated demand የተጠቃለሉ የሕክምና ግብአቶችን ጠቅላላ ግምታዊ ዋጋ የያዘ ነው። ሶስተኛው ደግሞ total medicine value ነው። ይህም በጤና ተቋሙ የሚያስፈልጉ የመድኃኒቶች አጠቃላይ ተመናዊ ዋጋን ያሳየናል። በሁለተኛ የምናገኘው category ደግሞ medical supply ነው። Medical supply ለሕክምና የሚያስፈልጉ የሕክምና ቁሳቁሶች ዝርዝርን የያዘ ነው። ልክ ለ medicine እንደተመለከትነው አዲስ product add ማድረግ የምንፈልግ ከሆነ add new product የሚለውን በመጫን አዲስ product ወደ ዝርዝር ውስጥ ማስገባት እንችላለን። ለጤና ተቋሙ የማያስፈልገው medical supply ደግሞ delete የሚለውን በመጫን ከዝርዝር ውስጥ ማስወጣት እንችላለን። ልክ ከላይ በተመለከትነው መሰረት total forecasted CDSS and non CDSS value እንዲሁም total facility CDSS value ንም እናያለን። ከዛም ባለፈ ደግሞ total medical supply ደግሞ አጠቃላይ ለ medical supply የሚያስፈልገውን ተመናዊ ዋጋን ያሳየናል። ልክ ከላይ ለ medicine እና ለ medical supply የተመለከትናቸው ለዚህም ያገለግላሉ። Reagent፣ ይሄ ደግሞ ለጤና ተቋሙ የሚያስፈልጉትን reagent and ኬሚካሎችን ዝርዝር የያዘ ነው። አዲስ ኬሚካሎችና reagent ኦችን add ለማድረግ add new product የሚለውን እንጫናለን። የማያስፈልጉንን ደግሞ delete በማለት ማስወጣት እንችላለን። እንዲሁም እዚህ ጋር total reagent and chemical value የሚለው ደግሞ አጠቃላይ ለ reagent and chemical የሚያስፈልገውን ተመናዊ ዋጋ ያሳየናል። Medical device and routine ደግሞ እዚህ ጋር የምናየው እሱን የያዘ ሲሆን ልክ ከላይ እንዳየነው add new product በማለት እና delete በማድረግ ማስተካከል የምንችል ሲሆን total medicine device routine value ደግሞ አጠቃላይ ለ medical device እና routine የሚያስፈልገውን ወጪ ያሳየናል። ስለዚህ አዲስ value ዎች አዲስ new product add ባደረግን ቁጥር ወይም Forecasted quantity ውን ስንጨምር ወይም ስንቀንስ እዚህ ጋር የምንመለከታቸው ሶስት value ዎች አብሮ በጨመርነው quantity መጠን አብሮ change ያደርጋሉ ማለት ነው። ስለዚህ በስተመጨረሻም ባለን የበጀት አቅም መሰረት የምንፈልገውን add ካደረግን በኋላ ማንፈልጋቸውን ሪሙቭ አድርገን ከጨረስን በኋላ submit እንላለን። Submit ም ስንል አጠቃላይ ያለውን total item ብዛት ያሳየናል። ከዛም total value ን ያሳየናል። እንዲሁም አጠቃላይ የመድኃኒቶችን ዝርዝር በዚህ መልኩ ያወጣልናል። በዚህ የምንስማማ ከሆነ submit እንላለን። Submit የሚለውን ከተጫንን በኋላ አገልግሎቱ ወደምናገኝበት የ EPSS ቅርንጫፍ የግዢ ጥያቄያችንን ማድረስ ቻልን ማለት ነው። Submit ያልነውን Hub ገብቶ commit ካለው በኋላ edit ማድረግ አያስችለንም። ከዛ እነዚህን commit የተባለውን document print ማድረግ እንችላለን። Print ም ስንል የ PDF file እናገኛለን። እሱንም open ስናደርግ ይህም ከ EPSS ጋር ውል የምንገባበት document ን ያሳየናል። ከዚያም በተጨማሪ ደግሞ አጠቃላይ ያስፈልጉናል ያልናቸውን የመድኃኒት ሕክምና እቃዎችን ዝርዝር የያዘውን ፋይል እናገኛለን። በዚህ መሰረትም ከ EPSS ጋር ውላችንን መፈራረም እንችላለን።